ኢትዮጵያውያንና ትውልደ ኢትዮጵያውያን በአማራ ክልል ለሚያደርጉት ጉብኝትና ጉዞ በአዲስ አበባ የምዝገባ ማዕከል ማዘጋጀቱን የአማራ ክልል ዲያስፖራ የአዲስ አበባ አስተባባሪ ኮሚቴ አስታወቀ። የዲያስፖራው ማህበረሰብ ያለምንም የጸጥታ ችግርና እንግልት እንዲስተናገዱ፣ የትራንስፖርትና የመረጃ አገልግሎት እንዲያገኙ በቂ ዝግጅት ማድረጉን ገልጿል። ዳንኤል መላኩ ተጨማሪውን አዘጋጅቶታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ 1 ሚሊዮን ኢትዮጵያውያን ወደ ሀገራቸው እንዲመጡ ባቀረቡት ጥሪ መሰረት በተለያዩ የዓለማችን ክፍሎች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ወደ ሀገራቸው እየገቡ ይገኛሉ። ይህንንም ተከትሎ ኢትዮጵያውያንና ትውልደ ኢትዮጵያውያን በአማራ ክልል ለሚያደርጉት ጉብኝትና ጉዞ በአዲስ አበባ የምዝገባ ማዕከል መዘጋጀቱን የአማራ ክልል አዲስ አበባ ዲያስፖራ አስተባባሪ ኮሚቴ አባላት ገልጸዋል። ምዝገባው የክልሉ መንግስት ያቀደውን ዓላማ ለማሳካት እንደሚያግዝ የኮሚቴው አባል የሆኑት አቶ ያየህ አዲስ ገልጸዋል።
የተሻለ አገልግሎትና መረጃ ለመስጠት እንዲሁም ደግሞ ዓላማው እንዲሳካ አዲስ አበባ ላይ እዚህ በአማራ ብሔራዊ ክልላዊ ኢንቨስትመንት ቢሮ ስር ከሁሉም አቀፍ የሆነ ኮሚቴዎችን አደራጅተን ስራ እየሰራን ነው የምንገኘው። እንግዲህ በአግባቡ እዚህ እየመጡ እየተመዘገቡ በፈለገባቸው አግባብ መጥተው ተመዝግበው ትክክለኛ መረጃ እያገኙ የክልሉ መንግስትም ያቀደውን ፕሮግራም እንዲሳካ እያስተባበርን ነው የምንገኘው። መጥተው እዚህ እንዲመዘገቡና አጠቃላይ መረጃ እንዲያገኙ ጥሪያችንን እያስተላለፍን ነው።
ምዝገባ ያካሄዱ የዲያስፖራ ማህበረሰብ ያለምንም የጸጥታ ችግርና እንግልት እንዲስተናገዱ፣ የትራንስፖርትና የመረጃ አገልግሎት እንዲያገኙ በቂ ቅድመ ዝግጅት መደረጉን የኮሚቴው አባል አቶ አሰማኸኝ አስረስ ገልጸዋል።
ወደ አማራ ክልል የሚሄዱ የዲያስፖራ አባላት ትራንስፖርት እናመቻችላቸዋለን። ቀድሞ ሆቴሎች እንዲያዙላቸው እናደርጋለን። በሚሄዱበት ቦታ ሁሉ የ security clearance እንዲኖራቸው፣ ጸጥታቸው፣ ደህንነታቸው እንዲጠበቅ እናደርጋለን። ከየአካባቢው ከሚሄዱበት ቦታ ሁሉ አካባቢ ያሉ የአካባቢው አስተዳደሮችን፣ የከተማ አስተዳደሮችን፣ የዞን አስተዳደሮችን፣ የቀበሌ አስተዳደሮች ጋር ግንኙነት እየፈጠርን አስፈላጊው ጥበቃ ሁሉ እንዲደረግላቸው እናደርጋለን። ዲያስፖራ አባሎቻችን በዚሁ የወደሙ አካባቢዎችን እያዩ፣ እየጎበኙ፣ ፎቶ ቪዲዮ እያነሱ፣ የራሳቸውን መረጃ እየያዙ ጦርነቱ የፈጠረውን ችግር በአካል ተገኝተው እንዲያዩ እናደርጋለን። ያ መርሃ ግብር አለን። ከዛም በተጨማሪ ባህር ዳር ላይ የሚዘጋጅ ትልቅ ኮንፈረንስ አለ፣ ሲምፖዚየም አለ። እዛም ላይ እንዲሳተፉ እንዲታደሙ ፍቃድ ያላቸው ሰዎች በእኛ በኩል ማመቻቸት እንችላለን።
ዶክተር አሉላ ተሰማ የአማራ ዲያስፖራ ማህበር ምክትል ፕሬዚዳንት ናቸው። በጦርነቱ ጉዳት የደረሰባቸውን አካባቢዎች ላይ በቂ መረጃ ለመስጠትም ዝግጅት መደረጉን ተናግረዋል።
ዲያስፖራውን በደስታ ለመቀበል በኮሚቴ ደረጃ ተደራጅተን የአማራ ክልል መንግስት የአዲስ አበባ ቅርንጫፍ ማስተባበሪያ ጽሕፈት ቤት በጋራ እየሰራን ነው የምንገኘው። ስለዚህ በአሁኑ ሰዓት እኛ እነሱን ከተቀበልን በኋላ በጦርነቱ የተጎዱ ቦታዎችን ወስደን በማሳየት ለልማቱም ለመልሶ ማቋቋሙም ድጋፍ ማድረግ እንዲችሉ፣ መንገዳቸው የተሳካ እንዲሆን information፣ ሙሉ የሆነ information እንዲያገኙ ዝግጅት አድርገናል።
ምዝገባው የሚካሄደው 4 ኪሎ የአማራ ክልላዊ መንግስት ኢንዱስትሪና ኢንቨስትመንት ቢሮ የአዲስ አበባ ማስተባበሪያ ጽሕፈት ቤት መሆኑም ተገልጿል።